Physically የፈለገው ነገር ብትሆን ይሻላል። Mentally ሁል ጊዜ እድሜ ልክህን ይዘኸው እያመመ።
መጥምጤን ምሳቃ ምሳቃ የሚል የልጅ ከንፈር።
ውድ የቻናላችን ቤተሰቦች፣ እንደተለመደው በአዲስ ፈታ ባለ ቪዲዮ ከች ብለናል። ለቻናሉ አዲስ ሆናችሁ ይህን family subscribe በማለት ይቀላቀሉ እና ቪዲዮን like በማድረግ ይጀምሩ።
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። እኔ ገንዘብ ስለሌለኝ ብቻ ሱሪ ስራልኝ ብዬ የሰጠሁት ልብስ ሰፊ ኪስ የሌለው ሱሪ ሰርቶ ሰጠኝ። ኪስ የሌለው ሱሪ።
How many times would they tell you before you know that?
Post graduate ማለት ምን ማለት ነው?
Post graduate አላውቀውም።
What about undergraduate?
I don't.
I think you are undergraduate. Undergraduate ነው የምትባለው አንተ።
Undergraduate ምረቃ እንዴት ነው ማለት ነው?
ልጅ ቢሮጥ እስከ ዳቦ ቤት በእንግሊዝኛ?
The boy fast fast going to ሸገር ዳቦ። የአህያ ባል ከጅብ አያስጥልም በእንግሊዝኛ?
አህያ The wife of monkey no dropping hyena። ላለፈ ክረምት ቤት አይሰራም በእንግሊዝኛ?
The past tense summer no Flintstones ለእናንተ።
አሁን ቲክቶክ ላይ ማያቸው ቆንጆ ሴቶች አሉ። ቆንጆ ሴቶች ለማየት ያብቃችሁ። እነዚህ ሴቶች አያገቡ። ለምን? የተሻለ ይመጣል እያሉ like እና follow ብቻ እየቆጠሩ የተሻለ ይመጣል እያሉ ለማየት ያብቃችሁ ሳያገቡ እንደሚኖሩ እነግርሃለሁ።
ወንድ ነህ ወይ?
አዎ ወንድ ነኝ።
እና ቆይ ዝም ብለን ያጠረጠርከው ትመጣለህ።
ማለት ስለተናገረች ነው። ይሄ መራቢያ እንጂ መደባደብ አይደለም። እሺ።
ክልል ጥያቄ ጋር ተያይዞ ጉራጌ ክልል የለውም። ኢትዮጵያ ሁሉ የጉራጌ ስለሆነ። ሌላው ሲጠይቅ ይገባኛል፣ ጉራጌ ሲጠይቅ ደግሞ ያሳፍረኛል። እዚህ ለእናንተ ክልል ይፈቀድ አጋሮ የማን ሊሆን ነው? ጅማ የማን ሊሆን ነው? እና አያምርባችሁም። የሚያምርባችሁ አንድነት ብቻ ነው።
ነባራዊ አደጋዎች ይሄ ማህበረሰብ አጋጥሞታል።
መጥምጤን ምሳቃ ምሳቃ የሚል የልጅ ከንፈር በልጅነት ጡት ጠብተህ አላደግክም እንዴ?
አገኛለሁ። አንተ የልጅ አምሮት ቆራጭ።
ቆይ ምንድን ነው የምትሉት አሁን እናንተ?
ኧረ ተወልኝ ማን የለኔ ተወልኝ ና።
እና ልመቱት ነው?
ከእኔ ጋር እስኪ ና ተጣላ። ከአንተ ጋር ልጣላ? ና ግጠመኛ። ከአንተ ጋር? አዎ ና ና፣ ወንድ ከሆንክ ና። ልመታ? ና ግጠመኝ። ተመታሃል እኮ ና ና፣ ድገምና ምታኛ ልብ ካለ ና። ማንዴ እንዲያውም ለአንተ ብለን ነው እንጂ ይሄ ሽንታም የሽንታም ልጅ ነገር ነው።
ያለ ከንፈር ለማድረግ የሚከብድ ነገር ጥቀሽ።
እልልታ።
ከንፈር አያስፈልግም።
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥቅ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ ጎበዝ።
ቴዲ አፍሮ የምን እግር ኳስ ክለብ ተጫዋች ነው?
ቴዲ አፍሮ
Hey, y'all, come look at this.
የአርሰናል።
ስማጁ ለኢዮዳብ ይገባለት እንዴ?
ይገባለት ግባው።
ይገባለት
ዘሆሎል ከስትራ ባለ ብዙ ጫማ ካሜራ ፊት ስጮ የእኛ ጆሮ ደማ ሰንሰለት ጠምጥመ እንበል ምነኛ display መስለነው ምትታየው ለኛ። አዎ እውነት ነው።
ካሜራ ፊት ቆሞ ክብሩን የጣለ ስንታለ እንዳንተ ፊውዝ ያቃጠለ። ሁሉንም ጫማዎች ከምታደርጋቸው ግማሹን ሽጥና ቀልብ ግዛባቸው፣ አው ግዛባቸው።
እውነት እውነቱን እናውራ ከተባለ አንዳንድ ቡቲክ ቤቶች ለአንድ ልብስና ለአንድ ጫማ የምትጠሩት ጥሪ ለአንዳንዶቻችን የቤት ኪራይ ነው። እና ለአንድ ጫማ 6,000 ብር ሰዳት ምናምን ስንት ነች ስትባል 7,000 ብር ሰዳት ምናምን ስትሉ ትመቹናላችሁ። እዛው ላይ ናችሁ።
በሩዝ ምን አለ በሩዝ ዘንድሮ ለበዓል በላን ዳቦ በሩዝ።
የሶስት ክፍለ ከተማ ፋራ።
በአቅም
ምን አለ በአቅም።
እንዳንቺ አይነት ቀጫጫ አይቼ አላውቅም።
አጣርቼ አልሰማሁም።
እንዳንቺ አይነት ቀጫጫ አይቼ አላውቅም።
እንዳንቺ አይነት ቀጫጫ አይቼ አላውቅም።
አንተ ለምክርም ለቡጢም አትሆንም እኮ። አሁን ለአንተ ለቡጢ ትሆናለህ። በእርግማን አልደፋህም።
ምን አለ በቅልጥ።
የዛ ጀማ እድሜ ካሽላሾታ ይበልጥ።
አንተ መጀገጥ ዝም ብዬ ሳይ ደስ አትለኝም።
በዓመት በዓል ጠላ።
ምን አለ በዓመት በዓል ጠላ።
ለእነሱ አትስጧቸው፣ እድሜያቸው ስላልሞላ።
ግም ለግም አብረሃ ዝገብ አለች።
እሺ ሰላም፣ እንዴት ናችሁ? የሆነ ጊዜ ሜክሲኮ ከመሸ ታክሲ የጠበቅኩ ነበርና ያው ሰዓቱ ስለሄደ ብዙ ታክሲ አልነበረም። ከጎኔ የሆነች ትልቅ ሴትዮ ነበረች፣ እቃ ምናምን ያዘችና ጠጋ ብላ ሰፈሬ ምናምን ጠየቀችኝ፣ ነገርኳት። በቃ እኔም ወደዛው አካባቢ ስለሆንኩ ኮንትራት እንያዝና እንሂድ ምናምን አለች። እሺ ብለን የጠበቅን በአጋጣሚ አንድ ላዳ መጣና ገባን። ከዛ መንገድ እንደጀመርን በጣም በቃ ቸኩላለሁ፣ እኔን መጀመሪያ አድርሰኝ ምናምን ማለት ጀመረች ሴትየዋ። በቃ ችግር የለውም እሷን መጀመሪያ እናድርሳትና ቀጥሎ እኔን ታደርሰኛለህ ብለን በዋጋ ተስማምተን መንገድ ጀመርን። ከዛ እሷ ቤት ደረስን። ቤቷ በጣም ትልቅ የሚያምር ቤት ነውና ሂሳብ ከፈለችና እቃ አንዴ አውርድልኝ ምናምን አለች። ከዛ አውረድኩና አስገባሁላት ሳሎኗ። ከዛ አመሰግናለሁ ምናምን ብዬ ስወጣ የለም ባለላዳው ሄዷልና በቃ በጣም ግራ ገባኝ። መሽቷል፣ ሰዓቱን በጣም ሄዷል። ከዛ በቃ ችግር የለውም እኔ አደርስሃለሁ ትንሽ ጠብቀኝ ምናምን አለች። እሺ ብዬ ጠበቅኳት። ከዛ bag ነበርና bag ኡን እላይ አድርስልኝ ምናምን አለች። ያው ሴትዮዋ በጣም ትልቅ ሴትዮ ስለሆነች እሺ ምናምን ብዬ እላይ አወጣሁላት። ከዛ ትንሽ ጠብቀኝ ብላ ቁጭ ብዬ ቤቷ የሆነ ወጣ ያለ ልብስ ቀይራ መጣች። ከዛ መሽቷል ሰዓቱን በጣም ደነገጥኩ እኔ። ከዛ በቃ አይ መሄድ አለብኝ ምናምን አልኳት። ቁጭ በል ምናምን ብላ ማስፈራራት ጀመረች። ከዛ አይ መሄድ አለብኝ ምናምን ብዬ እኔም በጣም ተቆጣው። ከዛ አይ እላይ ውጣና ጠብቀኝ ምናምን ምናምን ብላ በጣም ስትጮህ እስቲ ያው የሚሆነውን ነገር ላይ ብልጥ መሆን አለብኝ ምናምን ብዬ ወጣው ወደ ላይ። ከዛ በቃ በጣም ላገላለጽ የሚከብድ ያው ትልቅ ሴትዮ ነች። አለባበሷን ቀይራ መጣች። ከዛ በቃ ያን ሰዓት እኔም ተለወጥኩ። በጣም መቆጣት ምናምን ጀመርኩ። ካስወጣሽኝ አስወጪኝ፣ አለበለዚያ እጮሃለሁ ምናምን አልኩ። ቤት ውስጥ ደግሞ ማንም የለም። ከዛ እሷን ማስፈራራት ጀመረች። ከዛ የሆነ ከትንሽ ልፊያ ምናምን በኋላ ከመሳቢያ ውስጥ ሽጉጥ አወጣች ምናምን። በቃ ማለት ክብሬን ነው ያዋረድኩት። ከዚህ በኋላ እኔ የምልህ የማታረግ ከሆነ እገልሃለሁ ምናምን ነገር አለች። ከዛ በቃ እኔ ምንም ላደርግ አልችልም፣ ከፈለግሽ ግደይኝ አልኳት። ሽጉጡን አቀባበለችና ገደለች።
ቲክቶክ ላይ ያሉ አንዳንድ ባለሀብትና ኢትዮጵያ ውስጥ ያሉ ባለሀብት እኔ ይገርሙኛል። እኔ ብዙ ጊዜ ሀብታም አልናገርም፣ ቺስታ ስለሆንኩ ሞራል የለም። ግን ምንድን ነው የራሳችሁ ነገር የሚያስገርማችሁ?
ድንገት ያደረጉት ሰዓት ይገርማችኋል። ድንገት ያደረጉት ሱፍ ምናምን ይገርማችኋል። ምናምን የራሳችሁ አይደለ እንዴ? አሁን የማይሆነ ጫማ የሚገርመው መጥቷል። እኔ ምን እንደሆነ እንደዚህ አንገቱ ላይ ምናምን ደርድሮ እኔ እስከ ስንት ዓመት ባዶ እግሩ እንደሄደ እኔ አላውቅም። እልሁን እየተወጣ ነው መሰል። ቲሸርት ይገርመዋል። እኔ ያበራል እንዴ እናንተ ጉቺ ይሁን ግን ምንድን ነው የምታደርቁም? በቃ አሁን ለምሳሌ ሁለት ተማሪዎች ማለት ነው 40 ከ40 ቢያመጡ አንዱ ኮርጆ አንዱ በራሱ ሰርቶ አጥንቶ ያመጣው አይገርመውም። ያ ካላ እንዴት እንዳመጣው ምናምን የልፋት ውጤት ነው። ኮርጆ ያመጣው ይገርመዋል፣ በቃ ይደንቀዋል። ሙሉ class ሲያሳይ የሚዞረው እሱ ነው። ከየትም አምጡት እኮ በቃ ከኛ የተሻለ ኑሮ እየኖራችሁ ነው። ግን ሰለቸና፣ በቃ መረረና፣ የእናንተን ቁልልጭ አይጠቅመንማ። ተዋ።
በማንስ ድምፅ ነው ከዚህ በኋላ የሚረጋጉት እነዚህ ልጆች? ማንስ ቢመክራቸው፣ ማንስ ቢያጽናናቸው ነው እነዚህ ልጆች ከእነዚህ አይነት ጭንቀታቸው የሚወጡት፣ ህመማቸው የሚወጡት? እንዴ እኔ የትኛውም አይነት ካሳ ቢካሳቸው እነዚህ ልጆች ያንስባቸዋል። ምንም አይነት ቅጣት አንዳንዴ physically እየፈለገው ነገር ብትሆን ይሻላል። Mentally ሁል ጊዜ እድሜ ልክህን ይዘኸው እያመመክ ከዚህ በኋላ እነዚህ ልጆች ምን አይነትስ ህይወት ነው የሚኖሩት? ማንንስ ነው የሚያምኑት? ከዚህ ይሄ እንደዚህ አይነት ክደት ከደረሰባቸው በኋላ ከማን ጋርስ ነው የሚኖሩት? ምን አይነት ሰውስ ነው የሚሆኑት እነዚህ ልጆች? የእነዚህ ልጆች ህመም ያመኛል፣ እቃወማለሁ። ሁላችንም ለእነዚህ ልጆች ልንቆምላቸው ይገባል። ይህ እንዳደረጉትም ተገቢው ፍርድ ማስተማሪያ የሚሆን ቅጣት ሊቀጡ ይገባል።
ማሚ፣ ለምንድን ነው ተልባ እንዲህ የሚንጣጣው?
ሴቶችን ጠይቂ አንቺ ወንድ ከሆንሽ።
ማሚ፣ ሴትማ ሴት ነኝ፣ ግን እኔ ተልባ ለምን እንደሚንጣጣ አይገባኝም። እስኪ አንዴ አንጣጪው። ወይኔ ማሚ ግን በጣም ብዙ ስራ አለብሽ። በጣም ነው ብዙ። ማሚ፣ ማንን ልትድሪ ነው እንደዚህ ስራ ምሰሪው? እኔ ነኝ መቼም ባለሙያ ልጅ ያለችሽ። እኔ ነኝ መቼም ባለሙያ ልጅ ያለውሽ።
በጣም በጣም።
ምን ነገር ነው
አጃ።
አጃ ምን ነበረ?
አጃ ለቂጣ፣ ለሙቅ፣ ለብዙ ነገር የሚያገለግል መድኃኒትነት ያለው ምግብ ነው።
ሲታይ ግን ያምራል።
የሚያውቀው ሴት።